መሆን የነበረ ያልሆነ ነገሮችን ለራሴ ከንቱ የሆነ ዋጋ እንደከፈልኩ ነው።
አይደለም ለመንካት ፈልጌ አይደለም ሄሉ ማለት።
ያልክ ግን ምን እያልክ ነው? ዋጋ የከፈልኩት ነገር ሁላ ከንቱ እንደሆነ ነው። አንዳንድ ሰዎች አጋጥሟችሁ ከሆነ ማለት ነው እነሱ ብቻ ዋጋ የከፈሉ መስዋዕት ያደረጉ መስሎ የሚታያቸዋል እንዳልክ ማለት ነው። ሄለን ለአንተ ዋጋ አልከፈለችልህም? ዋጋ እኮ ይሄ የተለያዩ ቁሳቁስ ንብረት አይደለም። ዋጋ ማለት ትልቁ ነገር ለእኔ ጊዜ መስጠት ነው። ሄለን ደግሞ ከአርባ ምንጭ አዋሳ ብላ የመጣችው ላንተ አይደለም። እሱ ላንተ ዋጋ አልከፈለችልህም ማለት ነው። እንዴት እንዴት ነው የእውነት ግን አንዳንድ ጊዜ ራሳችንን ቆም ብለን እናስብ። ሌላው ደግሞ በጣም ከገረመኝ ነገር እኔ ምን ልብ ለልብ ተገናኝታችሁ ነው አንተ ለሄለን ቤት እስከ መስጠት ወይም በስሟ እስከማዞር ድረስ አንተ በጣም ብዙ ነገሮች ከተለያየ ሰዎች ጋር ውልሃል። ከዚህ በፊት ደግሞ የተበደሉ ሰዎችን ስታግዝ ስትረዳ ነበረ። ያንን ያየ ሰው ድንገት ተነስተህ ለሄለን ቤት ስም ታዞራለህ ማለት በእውነት ይሄ ቀልድና ሾፍ ነው ብዬ የማስበው። ምክንያቱም ትልልቅ ስራ የሚሰራ ሰዎች ነገ እኔ ላይ ይደርሳል። አንድ ሰው ላይ ሲደርስ እኮ የሆነ ነገር የሆነ ችግር ሲደርስ እኔም ጋር ነገ ይደርሳል ብሎ understand ማድረግ መቼም ይሄ ቀላል ነው ብዬ አስባለሁ። So ጨዋታችሁ ደስ ይላል። በጣም ነው ደስ የሚለው። ከዚህ በፊት የሄለን ጓደኛ ሄለንን ለማስቀናት ምናምን act ስታደርግ ነበር። ትንሽ ቆይታችሁ እኛ አንቺ ምን እንደምትይ አንቺን ትዕግስት ለማየት ነው ብላችሁ ነበር። ትናንት ደግሞ ሄለን እንደምታዩት ሸበላ ወንድ ይዛ መታለች። ሄለን ግን ብድሩን የማይመልስ ልጅ አይወለድ ይባላል። ግን ሄለን በነገሮች ላይ የተለያየ ወንዶች እያመጣሽ ሌላን ወንድ ለማስቀናት የምታደርጊው ጥረት ጥሩም ጎን አለው፣ መጥፎ ጎን አለው። መጥፎ ጎኑ ተቀን ተቀን እየተለማመርሽ ነው። አንቺ ወንዶችን ማምጣት እንችላለሁ ብለሽ ገብቶሻል። ይሄ ደግሞ ለአንድ ለሴት ልጅ በጭራሽ ጥሩ አይደለም። ወንድን ለማስቀናት ሌላ ወንድ ይዞ መምጣት ጥሩ አይደለም። ለምን የአንቺ ህይወት ይበላሻል። ጥሩ አይደለም። አዎ ሴት ልጅ ተፈላጊ ነኝ በማንኛውም ሰዓት፣ ግን ጊዜሽንና ሰዓትሽን በአግባቡ ተጠቀሚበት። ራስሽን ደግሞ ዝቅ ነው የምታደርጊው። የተለያየ ወንዶች ጋር እየሄድሽ መለጣጠፍ በጭራሽ ደግሞ ንገርሽ፣ balance ሽን ጠብቂ። እያገኘሽ ወንድ ነው ልጥፍጥፍጥፍ አንገቱ ስር ትካሻው ስር ምንድን ነው? እንደ ሴት ልጅ ኮሽተር በቃ ሴት ልጅ እንቁ ነች፣ ወርቅ ነች፣ diamond ነች፣ ራሷን ታስከበረች። ሄለን ስነ ስርዓት ያዥ። እኔ በጣም ነው የምወድሽ፣ በጣም ነው የማደንቅሽ። ጀግና ሴት ነሽ። የፈለግሽውን ነገር ማድረግ ትችያለሽ።